ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ። ተመልሼ መጥቻለሁኝ። ባስቀመጥኩት ርዕስ መሰረት ለመናገር ሞክራለሁ። እግዚአብሔር እንደሚረዳኝ ተስፋ አደርጋለሁኝ። የኢየሱስ ወታደር ነኝ የሚል ርዕስ ሰጥቼዋለሁ። ዛሬ የምናገርበት ሀሳብ ምንድን ነው? የኢየሱስ ወታደር ነኝ የሚል ነው። ይህንን መዝሙር ብዙ ጊዜ ሁላችንም ዘምረነዋል። የኢየሱስ ወታደር ነኝ፣ እዋጋለሁኝ፣ አልሸነፍም፣ ለጠላት እጄን አልሰጥም ብለን ዘምረናል። የኢየሱስ ወታደር ምን ማለት እንደሆነ እኔ ከእግዚአብሔር ቃል የገባኝን ነገር ከመዝሙሩ ደስ ከሚያሰኘው ሙዚቃ ከተቀናበረበት ንግግር ባለፈ ዛሬ የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል ወድጃለሁ። ኢየሱስ ጌታ ነው። ሰላም ናችሁ ሆይ? እየገባችሁ ያላችሁ ሰዎች በሙሉ የእግዚአብሔር ሰላም ይብዛላችሁ። የማንንም ስም አልጠራም። ቶሎ ብዬ ሀሳቤን ለመናገር እሞክራለሁ። በርከት ያሉ ሀሳቦች አሉ። በዚህ የኢየሱስ ወታደር ነኝ በሚለው ርዕስ ውስጥ እግዚአብሔር ያሳየኝ በርከት ያሉ ነገሮች አሉ። ስለዚህ እነዛን ነገሮች ከእናንተ ጋር ለመከፋፈል እሞክራለሁኝ። የምትገቡ የምትጠቀሙ ሰዎች እግዚአብሔር ይባርካችሁ። ያልገቡ ሰዎችንም ብታስገቡ ደስ ይለኛል። የኢየሱስ ወታደሮች ነን። ኢየሱስ ጌታ ነው። እና መነሻ ሀሳቤን ስለዚህ ነገር ለመናገር ሳስብ መነሻ ሀሳቤን ማድረግ የፈለግኩት ወደ ቆላሲያስ ሰዎች ምዕራፍ 3 ላይ ያለን ቃል ነው ከእናንተ ጋር እንደ መነሻ ሀሳብ አንስቼ መነጋገርን የመረጥኩት። ኢየሱስ ጌታ ነው። ድምፄ ይሰማል? መጀመሪያ ድምፄ እንደሚሰማ ጥሩ እንደሆነ እርግጠኛ ሁኑልኝና ቀጥታ ወደ ሀሳቤ መግባት እፈልጋለሁ። ይሰማል ወይ? እስካሁን አልታየኝም። እንደሚሰማ አውቄ እገባለሁኝ። እሺ አባይነህ yes ብለኛል። ይሰማል ለሚለው ነገር ከሆነ ጌታ ኢየሱስ ይባርክ። Thank you። ኢየሱስ ጌታ ነው። የኢየሱስ ወታደር ነኝ እያለን ዘምረናል ብዙዎቻችን፣ እና መዘመር ጥሩ ነው። የኢየሱስ ወታደሮችም ነን፣ እውነት ነው። የተጠራ ነው ለዛ ነው። እና እርፍን ይዘን ወደኋላ ልንመለከት አንችልም። መጋደላችን ግን ከምን ጋር ነው? ወደ ሀሳቡ ከመግባቴ በፊት አንድ ነገር ልናገር፣ ግድ የላችሁም። አይሲሶች ይገላሉ። አይሲሶችን የሚቃወሙትም ደግሞ አይሲሶችን ይገሏቸዋል። ስለዚህ ሁለቱም ጋር መግደል ከሆነ ምንድን ነው? አያችሁ፣ ምንድን ነው? አይሲሶችም ይገላሉ፣ አይሲሶችም ትክክል አይደሉም ብለው የሚሏቸው አካሎች እንደ አሜሪካና የተባበሩት መንግስታቶችም ይገሏቸዋል። ለምንድን ነው ሁለቱም ጋር መግደል ያለው ብላችሁ ብትመለከቱ የሁለቱም መግደል እኩል ያልሆነበት ምክንያት የእነዚህኛዎቹ መግደል ንጹሐን ሰዎችን ነው የሚገሉት። የአይሲሶቹ ንጹሐን ሰዎችን ነው የሚገሉት። ንጹሐን በቃ ጤነኛ ምንም ነገር የሌለባቸውን የራሳቸውን ኑሮ ለማቃናት ደፋ ቀና የሚሉትን ሰዎች ነው የሚገሉት። እነዚህ ደግሞ ክፉዎችን ሰዎች ነው የሚገሉት። እኛ የኢየሱስ ወታደሮች ከሆንን የተጠራ ነው ልንጋደል ነው፣ ልንጋደል ነው። አሜን ነው። መጋደል አለብን። የምንጋደለው ግን ጤነኛውን ነገር፣ መልካሙን ነገር፣ ቅን ነው ያለውን፣ እግዚአብሔር በጎ ነው ያለውን ነገር ሳይሆን የምንገለው ክፉ ክፉን ነገር ነው የምንገለው። ኢየሱስ ጌታ ነው። ስለዚህ የኢየሱስ ወታደር ነን ካልን የምር ወታደሮች ነን። የኢየሱስ ወታደሮች ከሆንን ደግሞ ኢየሱስ የገደላቸውን ነገሮች እንገላለን። በመስቀሉ ጣር ያጠፋቸውን፣ ኢየሱስ በመስቀል ላይ ያስወገዳቸውን ነገሮች እኛም እናስወግዳለን። ትግላችን፣ ሩጫችን ይሄ ነው። በምድር ላይ ስራ ባይኖረን ኖሮ እግዚአብሔር ክርስቶስ ኢየሱስን በተቀበልን ማግስት ወደ ራሱ ይወስደን ነበር። ነገር ግን በምድር ላይ የምንጋደለው ተጋድሎ አለን። የእግዚአብሔር አምላካችን ስም የተባረከ። Okay፣ በርከት ያሉ ጥቅሶችን ላነብላችሁ እችላለሁኝ። ከቆላሲያስ ሰዎች ምዕራፍ 3 ቁጥር 5 ላይ ነው ዋና ሀሳቤ። ነገር ግን አንድ ቁጥር ላይ ከአንድ ቁጥር ጀምሬ ያነበዋለሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ሞታችኋል ይለናል። በሕይወት ሆነን የምንመላለሰውን ክርስቶስ ኢየሱስን እንደ ግል አዳኛችን የተቀበልነውን ሰዎች ምን ይለናል? ሞታችኋል። ስለዚህ በክርስቶስ በእግዚአብሔር ከክርስቶስ ኢየሱስ ጋር ተሰውራችኋል። Okay፣ ቁጥር 4 ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። አሁን እናንተ እዚህ ናችሁ፣ እንደዚህ ነው የምታስቡት። ግን ማንነታችሁ በክርስቶስ ውስጥ ተሰውሯል። የታለን እዛ ጋር አንታይም እኮ ብላችሁ ስትሉ ክርስቶስ ሲገለጥ አብራችሁ ምን ትላላችሁ? ትገለጣላችሁ። ኢየሱስ ለዘላለም ጌታ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። ይሄ የተባለው ገና አዲስ ጌታን ለሚቀበሉ ሰዎች አሉ። ከክርስቶስ ጋር ተሰውራችኋል፣ በላይ ያለውን እሹ የተባልነው ለኛ ዳግም ለተወለድነው በክርስቶስ ኢየሱስ ውስጥ በእግዚአብሔር ዘንድ ለተሰወርነው ሰዎች ለኛ አንድ ነገር መጽሐፍ ቅዱስ ይነግረናል ቁጥር 5 ላይ። ለዛ ነው ሰመር አድርጌ መናገር የፈለግኩት። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና እርኩሰት፣ ፍትወት፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። እነዚህ ነገሮች ካብራሯቸው ጊዜ አይበቃኝም። በጣም ሰፊ ሀሳብ ነው እዚህ ጋር የምትመለከቷቸው እያንዳንዳቸው የተጠቀሱ ሀሳቦች። እነዚህ በምድር ያሉትን ብልቶቻችሁን ግደሉ ካለ በኋላ እነዚህም ዝሙትና እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትንም ማምለክ የሆነ መጎምጀት ነው ብሎ የሚናገራቸው ነገሮች በጣም ብዙ ጊዜ ተወስደው የሚብራሩ ነገሮች፣ አንደኛውን ሀሳብ በብዙ ጊዜ ልታብራሩ ትችላል። ለምሳሌ መጎምጀት ስለሚባለው ነገር ብዙ መናገር ይቻላል። ስለዚህ ወደዛ አልመለስም። ኢየሱስ ጌታ ነው። እነዚህ ነገሮችን ግን መጽሐፍ ቅዱስ ምን ይነግረናል? እንድንገድል ይነግረናል። ውጊያ ካለብን ውጊያ ሜዳ ላይ የወጣ ሰው የሚገድለው ነገር አለ። ምንድን ነው የምትገድለው ሲባል በመጀመሪያ በአንተ ውስጥ ያለውን በክርስቶስ ኢየሱስ የተሰወርክበትን ማንነት ሊያጠፋ የሚችለው የተመረጥንበትን የተጠራንበትን ነገር ሊደመስስ ሊያጠፋ የሚችለውን ስጋዊ ማንነታችን በምድር ያሉትን ብልቶቻችንን እንድንገድል መጽሐፍ ቅዱስ ይናገራል። አሜን ነው። ኢየሱስ ጌታ ነው። ስለዚህ የመጀመሪያው የጦርነታችን ጅማሪ አውድማ ላይ ስንወጣ የጦርነት አውድማው ላይ ከወጣን በኋላ የሚነገረን በምድር ያለው ብልቶቻችንን እንድንገድል ነው። አሜን ነው። እነዚህ ነገሮች በእኛ ዘንድ መገኘታቸው ክርስቲያን በሆኑት ሰዎች ዘንድ መገኘቱ በራሱ የሚገርም ነገር ሆኖ ልታስቡ ትችላላችሁ። እውነት ነው። ብዙዎቻችን ክርስቶስ ኢየሱስን እንደተቀበልን ክፋታችን ቁርጥ ብሎ አልተጣለልንም። አብሮን የመጡ ስጋዊ ልምምዶች፣ ግብፃዊ ሐሳቦች ነበሩ። ነገር ግን በክርስቶስ ኢየሱስ መሰወራችን ከተነገረን በኋላ ሕይወታችን የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እኛ በእርሱ ውስጥ በክብር እንደምንገለጥ አምነን ከተነገረን ያ ነገር ከተዋሃደን በኋላ የምናውቀው የምንከተለው ወደ ጦርነት አውድማ ሄደን የምንሰለፍበት አንድ ሰልፍ አለ። ምንድነው ሲባል ጊዜ በምድር ያለውን ብልቶቻችሁን ግደሉ። ማንነታችሁን የምታጸኑት identity ያችን ሰማያዊ ከሆነ ኢየሱስ እኔ ከሰማይ ነኝ አለ። እንዴ እናውቃለን እኮ አንተ የማርያም ልጅ። No no no፣ እኔ ከሰማይ ነኝ አለ ኢየሱስ ለዘላለም ጌታ። እኛ ከሰማይ እንደሆንን ስናምን ምድራዊ ብልቶቻችንን መግደል እንጀምራለን። Okay፣ ገድለን ምን እናድርግ? ያ ነው ወይ የጦርነት ግቡ? ያ ነው ወይ? ያ የጦርነት መጀመሪያው ነው። ራስ ውስጥ ያለውን ክፋት፣ አመፅ፣ ምድራዊ ብልት መግደል እሱ የጦርነት መጀመሪያ ነው። የሚቀጥልም ሌላ ጦርነት አለ። ለዚህ ነው የኢየሱስ ወታደር ነን ብለን ስንናገር መፍራት የሌለብን። በየቀኑ የምንገድለው ነገር አለ። በየቀኑ የምናስወግደው ነገር አለ። በየቀኑ የምንቆርጠው ነገር አለ። እግዚአብሔር የማይከብርበትን ሐሳብ፣ እግዚአብሔር የማይከብርበትን ልምምድ፣ እግዚአብሔር የማይከብርበትን አመፃ የሆነውን ልምምዳችንን ከላያችን ላይ እየቆረጥን እየቆረጥን እንጥላለን። ማንም አይደለም የሚለው ራሳችሁ ግደሉ፣ ይገልላችኋል እኮ አይደለም የሚለው። ጦርነት ሜዳ ላይ እንዳለን የምናውቀው ቃሉ የሚናገረው በምድር ያሉትን ብልቶቻችሁን ግደሉ። ማንም አይገድልልሽም። ያንቺን በምድራዊ ብልትሽን ያንተን ምድራዊ ብልትህን ማንም ሊገልል አይችልም። ራስህ ነህ የምትገድለው። በክርስቶስ ኢየሱስ ከተጠራን በክርስቶስ ኢየሱስ ውስጥ ከተሰወርን ይሄንን የምናደርግበት መንፈሳዊ አቅምን እንቀበላለን። ኢየሱስ ግን ትእዛዝ አይደለም፣ በተሰጠን ጸጋ ልናስወግደው የሚገባ ነገር አለ። ስለዚህ እንግደል ወገኖቼ፣ ይሄ የጦርነት ጅማሬ ነው። አሜን ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል ይመጣል። የእግዚአብሔር ቁጣ ስለሚመጣ ምናችሁን ግደሉ አለ? ምድራዊ ብልቶቻችሁን ግደሉ። አመፃን፣ እነዛ ምድራዊ ብልቶች ተዘርዝረዋል። Already አንጨምርም አንቀንስም። እነዛ ነገሮች ብቻ ቢዘረዘሩ በውስጣቸው ሌሎች ብዙ ፓኬጆች አሉ። ፓኬጅ ሆኖ የተቀመጠው በውስጣቸው ሌላ ነገር አለ። እያንዳንዱን መንዝረን ወደ ህይወታችን መመልከት እንችላለን። አልገባም። ስለዚህ ምድራዊ ብልቶቻችሁን ግደሉ ይላል የመጀመሪያው። አሜን ነው።
ኢየሱስ ለዘላለም ጌታ ነው። Okay፣ ቀጥለን እንመልከት እስቲ። ቀጥለን መጽሐፍ ቅዱሳችን ወደ ዕብራውያን ሰዎች ምዕራፍ 12 ላይ አሁንም ደስ የሚል የክርስቲያን የጦርነት አውድማ ላይ ያለ የምንጋደለው፣ ሃሌሉያ፣ እንጋደላለን ወገኖቼ፣ እንጋደላለን። መልካሙን እንደ ክፉ ሰዎች መልካም መልካም ነገርን፣ ቅንነትን፣ አይሲሶች ምን ይገላሉ አልኳችሁ? ጤነኛውን ሰው፣ ሰላማዊውን ሰው፣ ኑሮ ሊያቃና ደፋ ቀና የሚለውን ይገላሉ። የመንግስት አካላቶች ደግሞ ክፉ ሰዎችን የሚገሉትን እነዚህ ክፉዎችን፣ መልካም ሰዎችን የሚገሉ ክፉ ሰዎችን ይገላሉ። አያችሁ፣ እኛ የተጠራነው ቅንነትን፣ የዋህነትን፣ በጎነትን ልንገድል ሳይሆን ክፋትን፣ አመፅን፣ ዝሙትን፣ እርክሰትን ልንገድል ተጠርተናል። ይሄ የክርስቶስ ወታደርነታችን ምልክት ነው። ሰው ስለተገደለ ብቻ ያ ሰውዬ ነፍሰ ገዳይ ነው አይባልም። አያችሁ፣ የመንግስት ወታደርና አይሲስ የገደለው እኩል ያው ገደለ ገደለ ነው ብለን የምናልፈው ጉዳይ አይደለም። አሁን ያንን እይታ መጨረሻ ላይ አመጣላችኋለሁ። ገደለ ገደለ አይደለም፣ ምን ገደለ የሚባል ነገር አለ። አያችሁ፣ ገደለ ገደለ ነው የሚባል ነገር የለም። ምን ገደለ? ምንድን ነው የገደልሽው? ዛሬ ምንድን ነው የገደልከው? አንተ ምንድን ነው ያደረግከው? እግዚአብሔር ይባረክ። ያደረግነው ነገር መታየት አለበት። ድርጊቱ ብቻ ሳይሆን ምንድን ነው ያደረግነው? ምንድን ነው የገደልነው? ምንድን ነው ያስወገድነው? ምንድን ነው ከህይወታችን መገኘት የለበትም ብለን ቆርጠን የጣልነው ነገር ምንድን ነው? አሜን ነው። ኢየሱስ ጌታ ነው። እዚህ ዕብራውያን ምዕራፍ 12 ላይ የምፈልገው ሐሳብ አሁንም ስለ ጦርነት እያወራው ስለሆነ ቁጥር 4ን ብቻ ነው። ነገር ግን ከፍ ብዬ ማንበብ እወዳለሁ። የእግዚአብሔር አምላካችን ስም የተባረከ። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ከቁጥር 1 ጀምሬ ያነበብኩት እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ምንን ነውርን ምንን ነውርን አውቄ ነው የምደግምላችሁ። ምንን የናቀው? ኢየሱስ ነውርን ንቆ፣ ሃሌሉያ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል መጽሐፍ ቅዱስ። ቁጥር 3 ላይ ልምጣላችሁ። በነፍሳችሁ ዝላችሁ እንዳትደክሙ። ምን የሚያዝል ነገር አለ ስትሉ ክርስትና ሩጫ ነው። ክርስትና ጦርነት ነው። ክርስትና ትግል ነው። ክርስትና አልጋ በአልጋ አይደለም። ስለዚህ በነፍሳችን ዝለን እንዳንደክም መጽሐፍ ቅዱስ ሲናገር ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአተኞች፣ ከኃጢአት አይልም። ኃጢአተኞች፣ ምድራዊ ሰዎች፣ ገንዘብን የሚወዱ ሰዎች እንደ ይሁዳ ካጠገቡ ባለው ማለት፣ ስልጣንን የሚወዱ ሰዎች እንደ ቄሳሮች፣ እንደ ፈሪሳውያን፣ ሰዱቃውያን እንደሚባሉት፣ እንደ ቀሳውስቱ፣ እንደነሱ ሰዎች ስልጣንን በሚወዱ ዓለምን በሚወዱ ሰዎች የደረሰበትን ስደት ታግሶ ማዳዳያ። አሜን። ኢየሱስ ጌታ ነው። አሜን ነው። ኢየሱስ ለዘላለም ጌታ ነው። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ብሎ መጽሐፍ ቅዱስ ይናገራል። እሱን ስናስብ አቅም እናገኛለን። እሱን ስናስብ ኢየሱስ ክርስቶስ በመስቀል የደረሰበት፣ ኢየሱስ ክርስቶስ በኃጢአተኞች የተገፋው ግፊትን ስንመለከት ምን እናገኛለን? አቅምን እናገኛለን። ምን አደረገ ኢየሱስ? ኢየሱስ አቅምን የሰጠው ምንድን ነው ብለን ስንመለከት ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ። ዛሬ በተለያየ መከራ የምታልፉ ሰዎች አላችሁ። በክርስትና ምክንያት ነው ያልኩት፣ በጽድቅ ምክንያት፣ በቅድስና ምክንያት፣ እግዚአብሔርን ፈልጌ፣ ጽድቅን ፈልጌ፣ ቅድስናን ፈልጌ፣ ከኃጢአት ጋር አልተባበርም ብዬ፣ እግዚአብሔር የሌለበትን ክብር አልፈልግም ብዬ የተለያየ ወጀብና መከራ ወደ ህይወቴ እየመጣ ነው ብላችሁ ያዘናችሁ የተጎሳቆላችሁ ሰዎች ካላችሁ ዛሬ ደስ ይበላችሁ። በፊት ለፊታችሁ ታላቅ ደስታ አለ። ይሄ ደስታ ክርስቶስ ኢየሱስ በመስቀል ያለውን ጣር ያጠፋለት ነው። ኢየሱስ በመስቀል ላይ ሆኖ ሲቃውን የተቋቋመው ከፊት ለፊቱ ያለውን ክብር ሲመለከት ነው። ያ ክብር በፊት ለፊቱ ያለው በእግዚአብሔር ዘንድ የታየለት፣ ፍጥረት ሁሉ የሚያከብረው፣ ምላስ ሁሉ የሚመሰክርለት፣ ጉልበት ሁሉ የሚንበረከክለት ይሄ ኢየሱስ ክርስቶስ እግዚአብሔር አብ ያዘጋጀለትን ክብር ሲመለከት በመስቀል ላይ ያለውን መከራ ታግሶ አለፈ። ነውርን ናቀ። ነውር ነው አለ። ነውርን ነውር ነው፣ አልስማማበትም። ልዩ ክብር አለኝ። ማንም አይመስክርልኝ፣ ማንም አይደግፈኝ፣ ማንም አይውደደኝ። የወደደኝ በሰማይ ሰማያት የብርሃናት አባት።
እግዚአብሔር የኔ አባት አለ አለ። ወገኖቼ እግዚአብሔር በሰማይ ላይ አለ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር ለኛ አለ። ስለዚህ ነውርን እንድንንቅ የሚያስችለን በፊት ለፊታችን ያለውን ደስታ ተመልክተን መከራን ሁሉ እንድንታገስ የሚያስችለን ልዩ ኃይል አለ። ኢየሱስ ጌታ ነው። ስለዚህ ምን አለ? የጸናውን አስቡ። ማን? ኢየሱስ፣ ሌላ አይደለም። ለምን አብርሃምን አልጠቀሰም? ለምን ሌሎቹን አልጠቀሰም? No, no, no፣ perfect የሆነው ኢየሱስ ነው። ከፊት ለፊታችን ያለውን ሩጫ በትዕግስት እንድንሮጥ አቅም የሚሰጠን ኢየሱስ ነው። ኢየሱስን አይተን ከፊት ለፊታችን ያለውን ሩጫ በትዕግስት እንሮጣለን። በፊት ለፊታችን የተዘጋጀልንን ደስታ፣ የትኛው ደስታ? ቅድም ያነበብኩላችሁ በክርስቶስ ኢየሱስ ውስጥ የተሰወርንበት፣ ኢየሱስ ሲገለጥ አብረን የምንገለጥበት፣ ያንን ደስታ የምንቀላቀልበት ጊዜና ዘመን ስላለ ሃሌሉያ፣ ኢየሱስ ያድናል። ያንን እያሰብን ኢየሱስ ሲገለጥ አብረን የምንገለጥበትን፣ ኢየሱስ ሲመጣ እኛም በአየር እሱን የምንገናኝበትን ደስታ እያሰብን የጊዜውን ደስታ የጊዜውን ሐዘን እንረሳለን። ሃሌሉያ። ስለዚህ ምን አለ መጽሐፍ ቅዱስ ሲናገር? የጸናውን አስቡ። ብዙ ሰዎች ጽናት ጎሏቸው ወድቀው ሊሆኑ ይችላሉ። ከዚህ ምዕራፍ በፊት አንድ ምዕራፍ ወደኋላ ስትመለሱ ዕብራውያን 11 ላይ ብዙ የእምነት አባቶችን ይጠቅሳል። እነ ባላቅን፣ እነ አብርሃምን፣ እነ በጣም ብዙ ሰዎችን ይጠቅሳል። ተመልከቱ፣ እነዛ እንደ ደመና ናቸው ይላል። ግን እነሱ perfect አልነበሩም። Perfection የነበረው ኢየሱስ ክርስቶስ ጋር ራሱን ከማስመለጥ ባለፈ ሌሎችን የሚያስመልጥ አቅም፣ ንጽህና፣ ቅድስና የነበረው ኢየሱስ ክርስቶስ ጋር። ለዚህ ነው ሌሎችን ተመልከቱ ያላለው ጳውሎስ ሲጽፍላቸው ለዕብራውያን ሰዎች እዚህ ጋር ይመጣና እነዛን ሁሉ ዘረዘር። እንትናን ታውቁታላችሁ፣ በእምነት እንደዚህ ያደረገ። Even ግብፃውያን በእምነት ተሻገሩ። እስራኤላውያን ከግብፅ ሲወጡ በእምነት ተሻገሩ። ከዛ ግብፃውያን ሲሞክሩ ሰመጡ እያለ የእምነትን ኃይል የእምነት አርበኞችን ደረደረልና እነዚህን የሚያክሉ ምስክሮች በዙሪያችን እንደ ደመና ካሉልን ካለ በኋላ የእምነታችንን ራስና ፈጻሚ የሆነውን ኢየሱስን ነው የምንመለከተው። ደመና ተመልክተን እነዚህ ምስክሮቹን ተመልክተን አይደለም። እነሱ በራሳቸው ዘመን እግዚአብሔርን አገልግለው አልፏል። እንደነሱ በራሳችን ዘመን እግዚአብሔርን አገልግለን ማለፍ ካለብን መለኮት ሆኖ የመጣው የእግዚአብሔር ልጅ የሆነው ኢየሱስን መመልከት አለብን። ውጊያችን ፍቱን የሚሆነው ደመናዎችን ምስክሮችን ስንመለከት ሳይሆን ኢየሱስን ስንመለከት አይኖቻችን በኢየሱስ ላይ መጣበቅ አለባቸው። ከሱ ኃይል ይወጣል፣ ከሱ ጉልበት ይወጣል። እሱን ተመልከቱ፣ እሱን እዩት። ምን አደረገ? ነውርን ናቀ፣ በፊቱ ስላለው ደስታ ሃሌሉያ፣ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ኢየሱስ ያድናል። ኢየሱስ ያድናል። ወገኖቼ ኢየሱስ ያድናል። አይኖቻችሁን በእሱ ላይ እንድታደርጉ እፈልጋለሁ። አይኖቻችሁን ከነገሮች ላይ እንድታነሱ እፈልጋለሁ። ኢየሱስ ያድናል። አቅማችን፣ ጉልበታችን፣ ብርታታችን ኢየሱስ ነው። ሌላ አቅም የለንም። ሌላ ጉልበት የለንም። ሌላ ብርታት የለንም። የኢየሱስ ወታደር ነኝ ያለ ሰው በሙሉ አይኖቹን በኢየሱስ ላይ ማድረግ አለበት። አሜን ነው። ኢየሱስ ጌታ ነው። ዋናው እዚህ ክፍል ላይ እንደነገርኳችሁ እነዛ መንደርደሪያዎች ናቸው። ኢየሱስን እንመልከት፣ በሁሉ የጸናውን ተመልከቱ፣ አስቡ ካለ በኋላ አራተኛው ላይ ሲመጣ ከኃጢአት ጋር እየተጋደላችሁ፣ ምን እያላችሁ? ወታደር ነን ብያችኋለሁ። ምን እያላችሁ? ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁ። እንደ ልጆች ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህም ጊዜ አትድክም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል። የሚነጋገረውን ምክር ምን ብላችኋል? ረስታችኋል። ስለዚህ ከኃጢአት ጋር እየተጋደልን አለ ኢየሱስ ጌታ። ዋና የምናገርበት ሐሳብ በዚህ ክፍል ላይ ይሄ ነው። ለምን ሲባል የኢየሱስ ወታደር ከሆኑ ወታደር ይገላል። ወታደር ይገላል። እንዴ እኛ የፍቅር ልጆች ነን። የምን መግደል ነው እንገድላለን። ኃጢአትን እንገድላለን። አሜን ነው። ኃጢአት በእኛ ዘንድ ሊገኝ የማይገባው ነገር እንገድላለን። በቃሉ እንገድላለን። ዛሬ በኢየሱስ ክርስቶስ ስም መገደል ያለበት ነገር ክርስቶስን ተከትለናልና ከህይወታችን መቆረጥ ያለበት ነገር በዚህ ቃል ጉልበት በኢየሱስ ስም ይቆረጥ። ወገኖቼ ልንገራችሁ፣ ቅድም እንደነገርኳችሁ እናንተ ግደሉን የተባለው እንጂ ማንም አይገልላችሁም። ማንም ሰው ብልቶቻችሁን፣ በምድር ያሉ ብልቶቻችሁን የማንንም ብልት ማንም ሰው አይገልም። ራሳችን ነው የምንገድለው።
ራሳችን ነው የምናስወግደው። ስለዚህ ከኃጢአት ጋር አለ ጳውሎስ ይጽፍላችሁ እንደ ኢየሱስን ተመልከቱ ብሎ የሚላቸው የመስቀሉን ጣር እንዲያስቡ ነው። ኢየሱስን ሲመለከቱ አሁን እያደረጉት ያሉት መጋደል አናሳ እንደሆነ ሊያሳያቸው ሲፈልግ ገና ደም እስከ ማፍሰስ ድረስ መች ታገላችሁ? አያችሁ፣ ከኃጢአት ጋር እኮ ይህንን ነገር አላደርግም። ኢየሱስ ክርስቶስ የተናገረው ነው የደገመው። በነገራችን ላይ መንግስተ ሰማይ እንዳትገባ የሚከለክል ቀኝ እጅ ከሆነ ቁረጠው ነው ያለው። ለምን ሲባል ቀኝ እጃችንን መቁረጥና መጣል ለመንግስተ ሰማይ worth ያደርጋል። እንዴ መንግስተ ሰማይ ምን ቢሆን ነው? አረ ቀኝ እጅ ይገርማል። ግራ እጅን ቢያስቸግር ቁረጠውና ጣል። ቀኝ ዓይን ቢያስቸግር አውጣት። ግራ ዓይን ቢያስቸግር ከኃጢአት ጋር እንደዚህ እየታገልን ነው ወደ መንግስታችን ወደ ርስታችን እንድንገባ የተጠራ ነው። ስለዚህ ወገኖቼ በምድር ላይ ያለን ቆይታ የተጋድሎ ካልሆነ አልጋ ባልጋ ከሆነ ክርስትናችንን ጥያቄ ውስጥ ማስገባት ጥሩ ነው። ለምንድን ነው ስደት የሌለብኝ? መልካም ነገር እያደረግኩኝ አይደል? ለምን ሲባል መልካም ነገር ሁል ጊዜ ስደት አለበት። ወገኖቼ ዛሬ ላበረታታችሁ እወዳለሁ። ይሄ ነው የወንጌል እንቅጩ። በምድር ላይ ስደት የለብንም፣ ተመቻችተናል። ምንድን ነው ልንናገረው ልንጋደል ሲገባ ያልተጋደልነው ነገር? አያችሁ ዛሬ በምድራችን ላይ ክርስትና አልጋ ባልጋ እየሆነ ነው። ምቾትን በረከት ነው፣ ከፍታ ነው፣ እልልታ ነው። ችግር የለም፣ ደስ ይለኛል፣ ጌታም ደስ ይለዋል። ነገር ግን በምድር ያለንን ነገር እየሰራን ነው ወይ? እየሰራን ከሆነ ሰራተኛ ተጋድሎ አለበት። ጦር ሜዳ ያለ ሰው አልጋ የለም፣ ሻወር የለም፣ ቪዲዮ የለም፣ ቲቪ የለም። ተነሳ ሲባል ከቶ ይወጣል፣ ይጋደላል። ኢየሱስ ጌታ ነው። ጠላት መጣ ሲባል አይተኛም። ጠላት አለ። አሁን በመንደሮቻችን ብዙ ጠላቶች፣ ብዙ አመፃዎች እየተርመሰመሱ ጸጥ ያልንበት እውነት በጦርነት አውድማ ላይ ነን ወይ? እየተዋጋን ነው ወይ? እየተዋጋን ነው ወይ? ለእውነት እየተዋጋን ነው ወይ? ለኢየሱስ እየተዋጋን ነው ወይ የሚለው ነገር በጣም ሊሰመርበት የሚገባ ጉዳይ ነው። ስለዚህ ምን አላቸው ጳውሎስ ሲናገር ለዕብራውያን ሰዎች? ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ተቃውሟችሁ ይህን ያህል ብቻ መሆን የለበትም፣ መቃወም አለባችሁ። አያችሁ፣ ክርስቲያን ስለሆን ተስማሙ ተብሏል ብለን ከሁሉ ነገር ጋር እንስማማም። የምንቃወማቸው ስጋዊ አሰራሮች አሉ፣ የምንቃወማቸው ዓለማዊ ሐሳቦች አሉ። ስለዚህ የምንቃወማቸውን ነገሮች እንቃወማለን። እግዚአብሔር በሰጠን ጸጋ ሊገደል የሚገባው ምድራዊ ብልቶቻችንን እየገደልን፣ ሊገደል የሚገባውን ነገር እየገደልን እያስወገድን እንወጣለን። ለምን ሲባል በጦርነት አውድማ ላይ ነን ያለ ነው። ኢየሱስ ጌታ። ማን ነው ወታደር? እስኪ እኔ ነኝ የሚል ካለ ኢየሱስ ለዘላለም ጌታ። እኔ መንፈስ ገብቶብኛል ወገኖቼ፣ ኢየሱስን ተመልክተን ልንጋደልበት የሚገባ የጦርነት አውድማ አለ። ይሄ የምንኖርበት ስጋችን የጦርነት አውድማ ነው። ስለዚህ የሚገደለውን እየገደልን የሚኖረውን እናኖራለን። ክፋትን እያስወገድን መልካምነትን እናበዛለን። ስለዚህ ምን አለ? ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ። ደም ማፍሰስ የሚባል ቃል አለበት እዚህ ላይ ልብ በሉ። ደም ማፍሰስ የሚባል literally ደም ማፍሰስ አለብን። የሚፈሱ ደሞች መኖር አለባቸው። ለኃጢአት ተብሎ ጦር ሜዳ ይኸውላችሁ፣ ጦር ሜዳ አንደኛው ወገን አሸንፎ አንደኛው ወገን መሸነፉ የማይቀር ጉዳይ ነው። ነገር ግን አሸናፊውም ወገን እንኳን የሚፈስበት ደም ሊኖር ይችላል። ይሄ የጦርነት አውድማችን ነው። ለምን ሲባል ዕብራውያን 11 ላይ ሄዳችሁ ስትመለከቱ ብዙ ሰዎች ቆርጠው ነው የሚያመጡላችሁ። በእምነት ድል አደረጉ፣ በእምነት ሙታናቸውን ተቀበሉ፣ በእምነት እንደዚህ ያደረጉ ይሏቸዋል። ወረድ ስትሉ ግን በእምነት በመጋዝ ተሰነጠቁ ይላል። ደም ማፍሰስ ማለት ይሄ ነው። ለገባቸው እውነት መኖር ባንችል ለገባን እውነት እንሞታለን ብለው የጨከኑ ሰዎች በመጋዝ ተሰነጠቁ። ወገኖቼ ከኃጢአት ጋር ልንጋደል ተጠርተናል። የኢየሱስ ወታደር ነኝ የሚለው መዝሙር ደስ ብሎን እንደምንዘምረው አይደለም፣ ደም ማፍሰስ ያለበት ነው። አሜን ነው። ደም ማፍሰስ አለበት። የሚፈሰው ደም ይፈሳል፣ የሚሰዋው ነገር ይሰዋል። ኢየሱስ ለዘላለም ጌታ ነው። Okay፣ እስቲ አሁንም መጽሐፍ ቅዱሳችን ስለ ጦርነት ስለ መጋደል የሚነግረን ነገር አለ። እስቲ እንመልከት። ሃሌሉያ። የምንቃወመው ነገር አለ ወይ? የምንጋደለው ነገር አለ ወይ? ወይስ ከሁሉ ነገር ጋር ተስማምተን ነው እየኖርን ያለ ነው? የኢየሱስ ወታደሮች፣ ይሄ መልእክት የሚመለከተው ለአንድ ወይንም ለሁለት ሰው ሊሆን ይችላል። እኔ ቁጥሩ ግድ የለኝም። የኢየሱስ ወታደሮች የኢየሱስ ወታደሮች ግን ካላችሁ በምድር ላይ የምትቃወሙት ነገር አለ። ይሄ ነው point ኡ፣ ይሄ ነው። በምድር ላይ የምትቃወሙት ነገር አለ። ዛሬ ምናልባት በዚች ትንሽ መልእክት የምትቃወሙትን ነገር ነው የማሳያችሁ። የምትቃወሙት ነገር አለ ወይ? አለ ወይስ ከሁሉ ነገር ጋር ነው ተስማምተን እየኖርን ያለ ነው? ኢየሱስ ለዘላለም ጌታ ነው። ዛሬ እግዚአብሔር ከቃሉ የተነሳ ኃይልን ይጨምርብናል። የሚገደሉትን እንገድላለን፣ የሚቃወሙትን ደግሞ ልንቃወማቸው የሚገባውን ደግሞ እንቃወማለን። አሜን ነው። ኢየሱስ ጌታ ነው። እስቲ ያዕቆብ መልእክት ምዕራፍ 4ን እንመልከት። የያዕቆብ መልእክት ምዕራፍ 4፣ አሁንም የምፈልገው ሐሳብ ቁጥር 7 ነው። እኔ ግን ከፍ ብዬ ከቁጥር 4 ጀምሬ ማንበብ እፈልጋለሁ። ኢየሱስ ጌታ ነው። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። አያችሁ፣ የእግዚአብሔር ወዳጅ ለመሆን መጀመሪያ የምንጣላው ነገር አለ። መጀመሪያ የምንፈታው ነገር አለ። መጀመሪያ የምንተወው ነገር አለ። የምንተወው ነገር አለ። ዛሬ ብዙዎቻችን በእግዚአብሔር ቤት ተገኝተናል። ነገር ግን ያልፈታናቸው፣ ያልተውናቸው፣ ያልጣልናቸው ነገሮች አሉ። መጽሐፍ ቅዱስ ሲናገር እነዛን ልትፈቷቸው የሚገቡትን ነገሮች አለመፍታታችሁ ከእግዚአብሔር ጋር ጠላታሞች ሆናችሁ እንድትቀጥሉ ያደርጋችኋል። ስለዚህ የሚፈታውን ነገር ፍቱ፣ የሚጣለውን ነገር ጣሉ፣ የሚናቀውን ነገር ናቁ ብሎ መጽሐፍ ቅዱስ ይናገራል። አሜን ነው። ኢየሱስ ጌታ። ስለዚህ ምን ይላል? አመንዝሮች ሆይ፣ አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። የዓለም ወዳጅ ለመሆን በፈቃዱ ወደው ደስ ብሎት ዓለምን የሚወድ ደስ ብሎት፣ አንዳንድ ሰዎች የሚጠጡ ሰዎች ሄዳችሁ ስትጠይቋቸው እኔ እኮ በጣም ጨንቆኛል፣ ከዚህ ነገር ማን ያወጣኛል ብለው ያናግሯቸዋል። ነገር ግን purposely ፈልገውት የሚጠጡ ሰዎች አሉ። ፈልገው ወደ ዝሙት፣ ፈልገው ወደ ርክሰት። ወገኖች፣ እኛ ይህንን ነገር ለይተን የምናውቅበት መጽሐፍ ቅዱሳዊ መረዳት አለ። የተጠራ ነው ከአቅማቸው በላይ፣ እመጣበታለሁ መጨረሻ ላይ፣ ከአቅማቸው በላይ ሆኖ ይህንን መሆን አልፈልግም፣ የሚያወጣኝ የሚታደገኝ አንድ አካል እፈልጋለሁ ብለው የሚጨነቁ ሰዎችን ልናድን ነው እንጂ ወደው የሚያደርጉትን ልናድን አይደለም። ለምን ሲባል እግዚአብሔር የፈቃድ አምላክ ነው። ወደው የሚዘሙቱትን፣ ወደው የሚጠጡትን፣ ፈቅደው ለጠላት የሚገዙትን ሰዎች እግዚአብሔር እንኳን ሊያድናቸው አይችልም። ለምን ሲባል እግዚአብሔር የፈጠረውን ነገር ያከብራል። ስለዚህ ፈቃዳችንን ያከብራል። እዚህ ቦታ ላይ የሚናገር የዓለም ወዳጅ ሊሆን የሚፈቅድ፣ ለምን ሲባል እግዚአብሔር በጣም ከሚያከብረው ነገር አንዱ የሰውን ፈቃድ ነው። ፈቃዳችንን ያከብራል። የዓለም ወዳጅ ለመሆን ከፈቀድክ የእግዚአብሔር ጠላት መሆንን በራስህ አንደበት መስክረሃል ማለት ነው። ስለዚህ ልንገራችሁ፣ እግዚአብሔር ሲናገር ምን አለ? ለሁለት ነገር ልትገዙ አትችሉም። ዓለም ችግር ላይኖርባት ይችላል ከእኔ ጋር ብትገዙላት፣ እኔ ግን አልስማማም። ፈቅዳችሁ ለዓለም እየተገዛችሁ ከሆነ የእኔ ተገዢ ልትሆኑ አትችሉም። ለአንድ ጌታ ብቻ ልትገዙ ትችላላችሁ። ለአንድ ነገር ብቻ ልትገዙ ትችላላችሁ። ዓለምን እየወደዱ መጥቶ እግዚአብሔርንም እወዳለሁ ብሎ ማለት አይቻልም። ፈቃዳችን መጀመሪያ ደረጃ ምኑ ጋር እንዳለፈ ማወቅ አለብን። ኢየሱስ ጌታ ነው። ስለዚህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ብሎ መጽሐፍ ቅዱስ ይናገራል። ይሆናል እኮ አይደለም። ልክ ለዓለም ወዳጅ ለመሆን ስትፈቅድ already ጠላት ሆኗል። የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደተናገረ ይመስላችኋል? በእኛ ዘንድ ያለው መንፈስ ይቀናል። ይቀናል የሚለው ቃል ከንቱ መስሏችሁ ነው ወይ? እውነት ነው። እግዚአብሔር በእኛ ውስጥ ያለው እኔ ቀናተኛ አምላክ ነኝ ያለው እግዚአብሔር ይቀናል። ስለዚህ የሚቀናው እግዚአብሔር በመንፈሱ በእኛ ውስጥ ባሳደረው መንፈስ ይቀናል የሚለው ከንቱ ነገር መስሏችሁ ነው ወይ እያለ ይናገራል። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። ሃሌሉያ። ማድረግ በማትፈልጉበት ነገር፣ ፈቃደኛ ባልሆናችሁበት ነገር ላይ የሚያስችል የእግዚአብሔር ፈቃድ አለ። የእግዚአብሔር ጸጋ አለ። እግዚአብሔር አሁን እየተናገረ ያለው ፈቅደው ዓለምን ስለሚወዱ ሰዎች ነው።
ፈቅደው ወደው ዓለምን ስለሚወዱ ሰዎች፣ ፈቅደው የማይወዱ ሰዎች፣ ተገደው ከአቅማቸው በላይ ሆኖ በተለያየ ነገር ተይዘው ዓለምን የሚወዱ ሰዎች መጽሐፍ ቅዱስ ሲናገር እዚህ ያዕቆብ 4 ቁጥር 6 ላይ ነገር ግን ጸጋን አብልጦ ይሰጣል። ይህ ጸጋ ከአቅማችን በላይ ሆኖ ተቸግረን ለተገዛንለት ነገር ሆነን እንዳንሞት የሚያድን የሚታደግ ኃይልን የሚሰጥ ጸጋ ነው። ወገኖቼ ከአቅማችሁ በላይ ሆኖ ከዚህ ነገር መውጣት እፈልጋለሁ፣ ከሲጃራ ሱስ፣ ከመጠጥ ሱስ፣ ከዝሙት፣ ከተለያየ ነገር መውጣት እፈልጋለሁ ብላችሁ የምትሉ ሰዎች አላችሁ። እግዚአብሔር ምስክሬ ነው፣ የሚረዳ ጸጋ አለ። ፈቃዳችሁ ካልሆነ በዛ ነገር ላይ እየተገዛችሁ ያላችሁ ሰዎች ፈቃዳችሁ ካልሆነ ወዳችሁ ካልሆነ ያንን ነገር የምታደርጉት የሚታደግ መንፈስ አለ፣ የሚታደግ ጸጋ አለ፣ የሚያድን ጸጋ አለ። ፈቅደው ግን ለሚያመልኩት፣ ፈቅደው ግን ለዓለም ለሚገዙ ሰዎች already የእግዚአብሔር ጠላትነታቸውን ራሳቸው መስክረዋል፣ አረጋግጠዋል። ደስ የሚለኝ እዚህ ቁጥር ላይ ሳልናገረው የማላልፈው አንድ ሐሳብ አለ። ቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። አሁን በቤተ ክርስቲያን ይሄ ትዕቢትና ትሑት የሚባለው ነገር ተምታቷል። አያችሁ፣ አንዳንድ ሰዎች ትዕቢተኞች ሆነው ትሑት ለመምሰል ይሞክራሉ። እግዚአብሔር ግን ልብን ስለሚመረምር የሚቃወመውን ነገር በመንፈሱ ባበራላቸው ሰዎች ሲቃወም ምን ነክቷል? ትህትና የለም። እግዚአብሔር እኮ ጸጋን ይሰጣል። ጸጋን ለሁሉም አይሰጥም። እግዚአብሔር ጸጋ የሚሰጠው ለትሑት ነው። ትዕቢተኞችን ይቃወማል። ትዕቢተኞች ምንድነው? ራሳቸው ፈቅደው ዓለማዊ ነገርን ፈቅደው ዓለማዊ ልምምድን የሚያደርጉ ውጪ ብቻ አይደለም፣ በእግዚአብሔር ቤት ውስጥም ሆነው ዓለማዊ ነገርን የሚያበዙ ሰዎች ወደው ይሄ diligently የሚያደርጉ ሰዎች እነዚህ በእግዚአብሔር ተቃውሞ የሚደርስባቸው እንጂ ጸጋን የሚቀበሉ አሉ። ጸጋን የሚቀበሉት ትሑታኖች እግዚአብሔር ሆይ ኃጢአትን አድርጌያለሁ፣ ነገር ግን ያደረግኩት ኃጢአት ከአቅሜ በላይ ሆኖ ነው ብለው በእግዚአብሔር ፊት በትህትና ልክ እንደ ዳዊት ራሳቸውን አዋርደው የሚቀርቡት ሰዎች፣ እነዚህ ሰዎች እግዚአብሔር ጸጋን ይሰጣቸዋል። ኢየሱስ ጌታ። ለትዕቢተኛ ጸጋ አይሰጥም፣ ለትሁት ደግሞ እግዚአብሔር ትሁትን ሰው ደግሞ እግዚአብሔር አይቃወምም። ሁለቱን ማን ነው የሚለየው? እግዚአብሔር ነው የሚለየው። እግዚአብሔር በመንፈሱ ለባሪያዎቹ ደግሞ አይኖቻቸውን ያበራና ትሁት ማን ነው ብለው ይለያሉ። አያችሁ፣ አንዳንድ ሰዎች diligently አድርገውት ኃጢአቱን purposely አድርገውት ኃጢአቱን ትሁት ለመምሰል ይሞክራሉ። እግዚአብሔር ሲያያቸው no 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 ይሄ አመጽ ነው ይላቸዋል። ከአመጽ እግዚአብሔር ይሰውረን። እግዚአብሔር ከሌለበት ትህትና ከሚመስል አመጽ ከአቅሜ በላይ ከአቅማችን በላይ ከሆነ ለምንፈተነው ነገር ትህትና አለ፣ ጸጋ አለ። ነገር ግን በአመጽ purpose ላደረግነው ኃጢአት ጸጋ የለም። ወገኖች ይህን ነገር እያወቅን እግዚአብሔርን መከተል ስላለብን ነው። ኢየሱስ ጌታ። ዋናው ሐሳብ እዚህ ክፍል ላይ የምናገረው ቁጥር 7 ላይ ነው። እንግዲህ ለእግዚአብሔር ተገዙ። ምን በሉ? ለእግዚአብሔር ተገዙ። ከዛስ ዲያብሎስን ግን ተቃወሙት። አንዳንድ ሰዎች ዲያብሎስን ተቃወሙት ተብሏል ምናምን። አሁን ያው ርዕሳችን መቃወም ነው፣ ተጋድሎ ወታደራዊነት ምናምን ስለሆነ መቃወም ነው የምንቃወመው ነገር። ነገር ግን ከመቃወማችን በፊት አንድ ነገር ያስቀምጥልናል መጽሐፍ ቅዱስ። ለእግዚአብሔር ተገዙ። ለእግዚአብሔር መገዛት ቃል አይደለም። ለእግዚአብሔር መገዛት ንግግር አይደለም። ለእግዚአብሔር መገዛት practice ነው። መገዛት ይሄ እገዛለሁ ብላን የምንለው ሳይሆን የምንኖረው ነገር ነው። ለእግዚአብሔር በመገዛት ውስጥ ሆነን ነው ዲያብሎስን መቃወም የምንችለው። ለእግዚአብሔር በመገዛት ውስጥ ያልሆነ ሰው ተነስቶ ዲያብሎስን እቃወማለሁ ቢል እንደ አስቄዋ ሰዎች ነው የሚሆነው። ዲያብሎስ ያለበት ሰው ተነሳና ደበደባቸው፣ ልብሳቸውን በላያቸው ላይ ቀደደ ነው የሚለው። ጳውሎስ በሚጠራው በኢየሱስ ስም ምናምን ሲሉ ነው። ተቃውሞ ከተቃውሞ የሚቀድም ነገር አለ። ምንድነው ሲባል ለእግዚአብሔር መገዛት። ለእግዚአብሔር ያልተገዛ ሰው፣ እግዚአብሔርን ያላከበረ ሰው በሕይወቱ ላይ ጌታዬ ነህ አንተ ግዛኝ፣ እኔ ያንተ ባሪያ ነኝ፣ አንተ ምራኝ፣ ገንዘቤ፣ እውቀቴ፣ ጉብዝናዬ አይደለም የሚገዛኝ፣ የምትገዛኝ አንተ ነህ፣ በዚህ ውጣ በዚህ ግባ የምትለኝ አንተ ነህ ብሎ ለእግዚአብሔር ራሱን ያስገዛ ሰው ዲያብሎስን መቃወም ይችላል። ነገር ግን በራሱ የሚመራ፣ በገንዘቡ የሚመራ፣ በእውቀቱ የሚመራ ኢየሱስን ጌታ ነህ ከማለት ሌላ ጌታው ያላደረገ ሰው ዲያብሎስን መቃወም አይችልም። ዲያብሎስን ለመቃወም ለእግዚአብሔር መገዛት ቅድሚያ የሚሰጠው ጉዳይ ነው።
ኢየሱስ ለዘላለም ጌታ ነው። ስለዚህ ምን አለ? እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት ከእናንተም ይሸሻል። ይሄ የወታደር ስራ ነው። ወታደር ምን ያደርጋል? ተቃውሞ የሚባለው ነገር ልንካና ትንሽ ነካ አድርጌ ልለፍ። ኢየሱስ ጌታ ነው። ብዙ ነገር አለ ውስጥ፣ እግዚአብሔር ወደ ውስጥ የሚያመጣው ነገር አለ እና እነዛን ነገሮች ጌታ በሰጠን ደግሞ በሌላ መልካም ጊዜ እንጨዋወታቸዋለን። አሜን ነው። መቃወም ማለት attack ማድረግ ማለት ነው። አያችሁ አይደል? መቃወም ማለት defense ማድረግ አይደለም። ባለንበት ቆመን አትንካኝ አልነካህም ማለት ሳይሆን ወደ ጠላት መንደር እየገባን መምታት ማለት ነው። መምታት፣ ስራውን ማፍረስ፣ ውሸትን፣ ኃጢአትን፣ ዝሙትን መቃወም። አያችሁ፣ ኢየሱስ ጌታ ነው። ራሳችንን ካነጻን በኋላ፣ ለእግዚአብሔር ከተገዛን በኋላ፣ በውስጣችን እርክሰት የሚባለው ነገር ጠርገን ካስወጣን በኋላ፣ ምድራዊ ብልቶቻችንን ከገደልን በኋላ፣ በምን? በተሰጠን የእግዚአብሔር ጸጋ። ተመልከቱ፣ ማንም ሰው በራሱ ራሱን ንጹህ ሊያደርግ አይችልም። ለዚህ ነው እናንተ ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ተብሎ የተባለው። ስለዚህ ወደ ራሱ የጠራን ጌታ ምን ሰጠን? ጸጋና ኃይልን ሰጠን። በሰጠን ጸጋ፣ በሰጠን መሳሪያ የአመፃን አካላታችን ብልቶቻችንን እንድንገድል መሳሪያ ሰጥቶናል። ጸጋ የሚባል መሳሪያ ተሰጥቶናል። ስለዚህ በተሰጠን በዛ መሳሪያ ብልቶቻችንን እንድንገድል፣ ጠላቶቻችንን እንድንገድል መጽሐፍ ቅዱስ ተናገረ። ከዛ በኋላ okay፣ አይ አሁን በክርስቶስ ጸድቄያለሁ፣ አካሄዴ ትክክል ነው፣ እግዚአብሔርን የሚያከብር ህይወት እኖራለሁ ምናምን ብለን እጆቻችን አጣምረን እንዳንቀመጥ ተቃወሙት አለ። ኦ ይሄ ነው በጣም አሁን ብዙ ክርስቲያን የማያደርገው ነገር። በነገራችን ላይ ብዙ ክርስቲያን የማይሰራው ስራ ተቃውሞ ነው። መቃወም ማለት በኢየሱስ ስም ምናምን ብቻ ማለት አይደለም። በየዕለት ህይወታችን በመስሪያ ቤት ስንሄድ፣ በየትኛውም ስፍራ ስንሄድ፣ ክፋትን ስናይ የምንቃወምበት boldness ማግኘት መቻል አለብን። አንቃወምማ፣ ክፋትን አይተን አንቃወምማ። እግዚአብሔር ነው የሚያውቀው፣ ሰው ደካማ ነው፣ ሰው አመፀኛ ነው ምናምን። No, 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 no። የዳንበትን እውነት እናውቀዋለን። Already ከጨለማ ወደሚደነቅ ብርሃን የወጣ ሰው የሚረግጠውን ካወቀ ሰዎች የሚሄዱበትን መንገድ ያውቃል። ስለዚህ እግዚአብሔር በሰጠን መንፈስና ጸጋ የምንቃወመውን ክፉ እንቃወማለን። አያችሁ አይደል? ሰው ሲገደል ካያችሁ ውይ ተናዶበት ይሆናል ምናምን ብላችሁ ምክንያትን እንደማትሰጡ፣ መግደል መግደል እንደሆነ ያንን መግደል እንደምትቃወሙት ሁሉ በምድር ላይ ስንኖር በመስሪያ ቤታችን በየትኛውም ስፍራ ላይ የምናየውን ክፋት ልንቃወም እግዚአብሔር access ን ሰጥቶናል። ምን በሏ? ተቃወሙ። ዲያብሎስን የት አግኝተህ ነው የምትቃወመው? የት ነው ያለው? እስቲ ንገሩ። በሰዎች ውስጥ እኮ ነው ያለው። የምታየውን ክፋት መቃወም አለብህ። የምታየውን ክፋት መቃወም አለብሽ። ስለዚህ መጽሐፍ ቅዱስ እንደሚናገር ለእግዚአብሔር ከመገዛታችን ቀጥሎ እንደ ክርስቲያን፣ እንደ ኢየሱስ ወታደር ልናደርገው የተሰጠን ነገር ተቃውሞ ነው። Attack እናደርጋለን። ኢየሱስ ክርስቶስ purposely attack ያደርጋቸው ነበር። እየሄደ በኃይላቸውን የራሳችሁን ስራ ታደርጋላችሁ ገብቶ ከቤተ መቅደስ ነጋዴዎችን ገርፎ ያስወጣ ነበር። ይሄ ነው attack ማለት፣ ይሄ ነው attack ማለት ይሄ ነው። ሰዎች ተመቻችተው ከኖሩበት ነገር ውስጥ ቅጥራቸውን ዘለን ገብተን እነሱ ውስጥ ገብተን ይሄ እግዚአብሔራዊ አይደለም፣ ይሄ እንደዚህ አይደለም ብሎ ማለት ነው። እንደዚህ እስካላደረግክ ድረስ ማንም ደምህን ሊያፈስ የሚመጣ ሰው የለም። ለዚህ ነው የዘመኑ ክርስትና ውጊያ የለም የምንለው። ለዚህ ነው። ለምን ሲባል ቅጥር ሰርተናል፣ boundary ሰርተናል። ቤተ ክርስቲያን በፊት ትሰደድ ስለነበረ ሰዎች bold ሆነው ክፋትን ይቃወሙ ነበር ነው። ግን it's okay። አሁን ምን ተባለ? የራሳችሁን ቦታ ያዙ፣ የራሳችሁን ነገር ያዙ፣ ተደላደሉ፣ ተቀመጡ ሲባል ጊዜ ተቀምጠው ያሉ ሰዎች እያመለኩ ሄደው ሌላ ቦታ ላይ ሊቃወሙ ሲጀምሩ እናንተ ጋር ማን መጣ፣ እኛ ጋር አትምጡ ሲባሉ ኦ እንከባበር ተባለ። አያችሁ፣ ቅጥራችንን ዘለው ስላልገቡ ቅጥራቸውን ዘለን እንዳንገባ ሲከለክሉን እሺ ያልናቸው። ይሄ መጽሐፍ ቅዱሳዊ አይደለም። ቅጥራቸውን ዘለህ እንድትገባ፣ boundary ያቸውን አልፈህ እንድትገባ፣ attack እንድታደርግ፣ ዲያብሎስ በሰዎች ውስጥ ሆኖ የሚሰራውን ስራ እንድትከላከል ተጠርተሃል፣ ተጠርተሻል። ኢየሱስ ጌታ። ስራውን እንቃወማለን። አሁን እኛ ቅጥር መዝለል አይደለም፣ በአካባቢያችንም በሰፈራችንም በመንደራችንም ያለውን ክፋት እያየን ዝም ብለናል። እግዚአብሔር ከእንደዚህ አይነት ወታደር ነኝ ብሎ በአፍ ተናግሮ በምግባር ግን የሆነ የሞተ ማንነት ይዞ ከመገኘት እግዚአብሔር ያድነን። ኢየሱስ ጌታ ነው። እስቲ አሁን ደግሞ ፈጠን ብለን ይኸው ነገሩ ከረር እያለ ነው። አትውጡ። ነገሩ ከረር እያለ ነው። በምድር ያለ ብልትን ከመግደል ያለፈ ሌላ ከረር ያለ ጦርነታዊ አካሄድ አለ። ከረር ያለውን ነገር ላምጣላችሁ። ኢየሱስ ጌታ ነው። በምድር ያለውን ብልቶቻችንን ምን አድርጓል? ግደሏል። ከዛ በኋላስ እነሱ ያሉትን ነገር አሁን እዚህ ጋር ያነበብኩላችሁ ለእግዚአብሔር ተገዙ፣ ከዛ ዲያብሎስን ተቃውሙታል። የት አግኝተን ነው የምንቃወሙ? ሰዎች ውስጥ ያለውን ክፋት፣ የምናየውን ክፋት እንጂ መንፈስማ መንፈስ ነው። ዲያብሎስን አይቶት የሚያውቅ ሰውም የለም።
እንቃወማለን። ክፋትን እንቃወማለን። እግዚአብሔራዊ ያልሆኑ አካሄዶችን ምን እንላለን? እንቃወማለን። ኢየሱስ ለዘላለም ጌታ ነው። እስቲ መጽሐፍ ቅዱሳችንን አሁንም አንደኛ ጴጥሮስ መልእክት ምዕራፍ 5ን እንግለጽ። ሰላም ነው፣ ሁሉ ደህና ነው። ኢየሱስ ጌታ ነው። ምዕራፍ 5 እንደዚህ የሚል ቃል እናገኛለን። የምፈልገው አሁንም ቁጥር 9ን ብቻ ነው። እኔ ግን ከፍ ብዬ ማንበብ እወዳለሁ። እንግዲህ ቁጥር 6ን ጀምሬ ላንብብ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ባላጋራችሁ ዲያብሎስ ምን በሉ ካለ በኋላ በመጠን ኑሩ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። መጠነኛ ያልሆነን ሰው ለማግኘት አያችሁ፣ የሚዞረውን አንበሳ መታደግ ራሳችንን መጠበቅ የምንችለው በምን በመኖር ነው? በመጠን በልክ በመኖር ነው። ቁጥር 9 በዓለም ያሉት ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። ይሄ ነው እንግዲህ አሁን ብዙ challenge የሚያደርገን ቃል ይሄ ነው ብዬ አምናለሁ። Challenge ያደርገናል። ምንድን ነው? ከራሳችን ባለፈ ብልቶቻችንን ከመግደል ባለፈ ለእግዚአብሔር ተገዝቶ ዲያብሎስን ከማቃወም ባለፈ ከራሳችን ምግባርና ከራሳችን ነገር ብቻ ሳይሆን ሌላ የምንገድለው ተጀመረ። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ የቱን መከራ? እኛ ስንቀበለው የነበረውን መከራ፣ ያለ ፍላጎታችን እንነዳ የነበረበት፣ ያለ ፍላጎታችን እንወሰድ የነበረበት፣ ኃጢአት ማድረግ ሳንፈልግ እናደርግ የነበረበት ያ መከራ አሁን በዓለም ባሉት ሰዎች ላይ የሚሰራ መንፈስ አለ። ስለዚህ ምን በሉ? ጸንታችሁ ተቃወሙት። ኢየሱስ ጌታ ነው። ልንቃወመው ይገባል። እነሱ የሚያደርጉትን ነገር ወደው ስላልሆነ የሚያደርጉት፣ ተገደው ስለሆነ የሚያደርጉት፣ አስገዳጁን እየተቃወምን የሚያደርጉት ነገር ትክክል እንዳልሆነ በመንገራችን ይሄ የዲያብሎስ ተቃውሞ ነው። አያችሁ አይደል? ወንድሞቻችን በአእምሯቸው ልናነቃቸው፣ እግዚአብሔር የፈጠራቸው እንደዚህ እንዳልሆነ ልንነግራቸው ስንጀምር ዲያብሎስን መቃወም። ተቃውሞ ማለት በርን ቆልፎ በኢየሱስ ስም ማለት አይደለም። ውጣና የሚያጨሰው ሰውዬ ጋር አንተ እኮ የከበርክ ሰው ነህ፣ ይህንን ነገር ልታደርግ አይገባም ብለህ በፍቅር ትነግረዋል። ያ ነገር ይቀረቀርበታል። ምን እያደረክ ነው? የዛኔ ዲያብሎስን እየተቃወምከው ነው። የሚያስጨሰውን ዲያብሎስ እየተቃወምከው ነው። ሰው ሲዋሽ ካየው ይሄ ውሸት እኮ ትክክለኛ አይደለም። አሁን በቤተ ክርስቲያን ነው፣ በውጭ አይደለም። በቤተ ክርስቲያን ብዙ ውሸቶች አሉ፣ ብዙ ሐሜቶች አሉ። የሚያማለን ሰውዬ ሲመጣ ጌታ ይባርክ እወዳለሁ፣ ሐሜት ግን ኃጢአት ነው ብለህ ስትነግረው ያንን ነገር ቀስ ብሎ ወዲያው ባይቀበልም ዞር ይላል። ነገር ግን አንድ ነገር ጥለህበታል። At least ሌላው ጋር ሄዶ እንዳያማ የሆነ ነገር ታደርገዋለህ። ስለዚህ ወገኖቼ በዓለም ያሉት ሰዎች የሚሆኑትን ነገር ወደው ስለማይሆኑ፣ ተገደው ስለሚሆኑ፣ የዚህ ዓለም አለቃ መንፈስ ስለሚያስገድዳቸው ያንን መንፈስ የምንቃወመው በኢየሱስ ስም በማለት ብቻ ሳይሆን ሄደን ነገሩ ትክክል እንዳልሆነ እንነግራቸዋል። ለዛ ነው ሐዋርያት የሞቱት። ለዛ ነው አባቶቻችን የተገደሉት። ትክክል ያልሆነን ነገር ትክክል አይደለም እያሉ ነው። ሩቅ ሳንሄድ በቅርብ ጊዜ በአገራችን ላይ የተደረገ ነገር አለ። ስለዚህ ትክክል ያልሆነ ነገር ትክክል አይደለም ብለን እስካልተቃወምን ድረስ ተከባብረን ከዓለማውያን ጋር መኖር እንችላለን። ሰይጣንም የሚፈልገው እሱ ነው። ዝም በል ስለ እኔ ነገር አትናገር፣ የራስን ነገር ብቻ ተመልከት ነው። No, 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 no። ስለ ራሳችን ብቻ ሳይሆን ስለ አንተ እንናገራለን፣ ስለ ክፋት እንናገራለን። ብርሃን የሚመጣው ወደ ጨለማ ነው እንጂ ጨለማ ወደ ብርሃን ሊመጣ አይችልም። ስለዚህ ብርሃኑ በሄደበት ስፍራ ሁሉ ጨለማውን ይገልጻል። ኢየሱስ ጌታ ነው። ልንገልጸው የሚገባ ነገር አለ። ስለዚህ ምን አለ መጽሐፍ ቅዱስ ሲናገር፣ በዓለም ያሉት ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ምን በሉት? ተቃውሙት። አሜን ነው። ኢየሱስ ጌታ ነው። በእምነት ጸንተን እንቃወመዋለን። ተልፈስፍሰን አይደለም፣ ጽኑዎች ሆነን በእምነት ጸንተን ምን እንቃወማለን። ኢየሱስ ለዘላለም ጌታ ነው። Okay፣ ፈጠን ፈጠን ብዬ ወደ ዋናው ሐሳቤ እየመጣሁላችሁ ነው። ከዚህ በኋላ ምናልባት ሁለት ጥቅስ ብቻ ነው የማነብላችሁ። ቶሎ ሐሳቤን ስለምጨርስ የምትወጡ ሰዎች አትውጡ። ከወጣችሁም በኋላ ተመልሳችሁ መታችሁ እዩት። ይህን ነገር ሳታዩ እንዳያልፋችሁ። ኢየሱስ ለዘላለም ጌታ ነው። ኤፌሶን ምዕራፍ 6ን እንግለጽ እስቲ። ኤፌሶን ምዕራፍ 6 ላይ ስንመጣ okay፣ ወታደሮች ከሆንን ምን አይነት ውትድርና ነው የምናደርገው? አሁን የምንገድላቸውን ነገሮች ተነጋግረናል። የተነጋገርነውን ነገር ግን በቃ ጥርት ባለ መንገድ ላምጣላችሁ። የምንገድለው ሰውን እንዳልሆነ ሁላችንም እናውቃለን።
ስለዚህ ብዙ ጊዜ ሰዎችን ሄዳችሁ ስትቃወሟቸው ተው ምናምን ስትሏቸው እንዴ ከምግባሬ ጋር ነው ከኔ ጋር actually እነሱ አይሏችሁም። የሚመለከታችሁ ግን የእግዚአብሔር ነገር ገባኝ ብሎ በተለይ ይሄ አሁን የማነብላችሁን ጥቅስ ያነበበ ሰው ሊያስቆማችሁ ይፈልጋል። እውነት ነው። ከሰዎች ጋር አይደለም የምንጣለው፣ ከምግባራቸው ጋር ነው የምንጣለው። ተው የምንላቸው ምግባሮቻቸው ነው የምንቃወመው። ነገር ግን አንድ ነገር ልንገራችሁ። ምግባሮቻቸውን ብንቃወምም የሚመለከቱን ሰዎች ምን ሊሉ ይችላሉ መሰላችሁ? የሚመለከቱን ሰዎች እንዴ ከሰው ጋር ነው እንደምትጣላው ብለው ሊሉን ይችላሉ። ይህን ነገር ላንብብላችሁና ከሰው ጋር እንደማንጣላ አሳያችኋለሁ። ኢየሱስ ለዘላለም ጌታ ነው። ቁጥር 10 ላይ ከኤፌሶን ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታ በኃይሉ ችሎት የበረታችሁ ሁኑ። በጌታና በኃይሉ ችሎት ምን በሉ? የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዕቃ ጦር አለ፣ አያችሁ፣ ያንን መልበስ አለብን። ምን ለማለት? የዲያብሎስን ሽንገላ ለመቃወም እንዲቻለን የምንለብሰው የእግዚአብሔር ዕቃ ጦር ሁሉ የሚባል አለ። ስለዚህ 12ኛው ቁጥር ላይ ዋና ሐሳብ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። የእግዚአብሔር ዕቃ ጦር የሚባል ነገር አለ። በራሳችን ቃል አንጋደልም። በራሳችን ጦር አንጋደልም። የእግዚአብሔር ዕቃ ጦር ቃሉ ነው። በቃሉ እንጋደላለን። በቃሉ እንገድላለን። የምንገድለው ምንድን ነው ሲባል በሰማያዊ ስፍራ የሚሰራ በሰዎች የሚተረጎም የሰይጣን ሐሳብ አለ። አያችሁ፣ መተርጎሚያው፣ መገልበጫው፣ ማስቀመጫው ሰዎች ናቸው። እነዛን ነገር መቃወም አለብን። የምንቃወመው በእግዚአብሔር መንፈስ ነው። የምንቃወመው በእግዚአብሔር ቃል ነው። መጋደላችን ከደምና ከስጋ ጋር አይደለም ማለት ከደምና ከስጋ ጋር አንገናኝም ማለት አይደለም። ሰይጣን አየር ላይ ነው ያለው። ሰይጣን አየር ላይ ስላለ ታዲያ ምን እናድርግ ሲባል ክፋት ሰዎች ሲያደርጉ አይተን እነሱ እኮ አይደለም ሰይጣን ነው ብለን እንለፍ ሳይሆን ትክክል ያልሆነ ነገር ትክክል አይደለም ብለን መናገር አለብን። ለምሳሌ ላምጣላችሁ። ለምሳሌ ዮሐንስ መጥምቁ ሄሮድስን የወንድምህን እህት ልታገባ አይቻልም አለ። አይ ይሄ እኮ ክፋት ነው ያደረገው፣ ክፋት እኮ የሰይጣን ነው፣ ሰዎች አያደርጉም ብሎ ጸጥ ማለት ይችል ነው። ያስገደለውም ይሄ ነው። ወገኖቼ ዛሬ ክርስትናችንን ሰላም ነው ብለን የተቀመጥነው ምክንያት እንደዚህ አይነት ተቃውሞ ስለማናደርግ ነው። የምንቃወመውን ነገር መቃወም አለብን። እንደ ክርስቲያን የሚጣለውን ነገር መጣል አለብን። የሚቆረጠውን ነገር መቁረጥ አለብን። ስለዚህ ስንናገር መጋደላችን ከደምና ከስጋ ጋር አይደለም ይበል እንጂ ከደምና ከስጋ ጋር አንነካካም የሚል ሐሳብ የለም፣ የለም። ኢየሱስ ለዘላለም ጌታ ነው። ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ ነው። የመጨረሻውን ክፍል ላንብብላችሁ። እዛ ቦታ ላይ ምናልባት ትንሽ የሚገልጽልን ነገር እናገኛለን ብዬ አስባለሁ። ሁለተኛ ቆሮንቶስ ምዕራፍ 10፣ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ይህን ነገር ሳትሰሙ እንዳትወጡ። ይሄ የመጨረሻ ክፍሌ ነው። አላቆያችሁ። ከዚህ በኋላ ትንሽ ደቂቃ ብቻ ነው እና ታገሱኝ። ጌታ ኢየሱስ ይባርካችሁ። ከአንድ ጀምሬ አነባዋለሁ። ቁጥር 3 ላይ ነው ዋና ሐሳቤ። ከአንድ ጀምሬ አነባዋለሁ። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሁት የሆንኩ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነት ገርነት እመክራችኋለሁ። በክርስቶስ የዋህነትና ገርነት ምን እላችኋለሁ? እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። ሲመለከቱን ውጊያችን ከደምና ከስጋ ጋር አይደለም ብለን እየተናገርን ሲቆጥሩን ግን በዓለማዊ ልማድ ከሰውና ከደምና ከስጋ ጋር የምንጣላ የሚመስላቸው ሰዎች አሉ። እነዚህ ሰዎች መልስን ማግኘት አለባቸው። ጳውሎስ ለቆሮንቶስ ሰዎች በሁለተኛው መልእክቱ የሚጽፍላቸው ይህን ነው። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚህ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ ካለ በኋላ ቁጥር 3 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም ብሎ መጽሐፍ ቅዱስ ይናገራል። እንደ ሰው ልማድ የምንመላለስ የሚመስላቸው ሰዎች አሉ። ውጊያችን ከደምና ከስጋ ጋር የሚመስላቸው። ቁጥር 1 ላይ ሲያብራራ ምናል? በእናንተ ዘንድ ፊት ለፊት ሳለሁ ትሁት የሆንኩ ከእናንተ ብርቅ ግን የምደፍራችሁ። ሲደፍራችሁ ከሩቅ ሲጽፍላቸው ተቆጥቶ ስለሚጽፍላቸው ሲቀርባቸው ትሁት ስለሚሆንላቸው አሁን አንድ ነገር ላስረዳችሁ እፈልጋለሁ። ደብዳቤን ስትመለከቱት በጣም ጠንከር ያለ ስለሆነ ጳውሎስ ምን ነክቶት ነው እከሌን የሚናገረው? አንዳንድ ጊዜ ደግሞ የሰዎችን ስም ይጠቅሳል ብለው የሚያስቡ ሰዎች ስላሉ ለነሱ መልስ እየሰጣቸው ነው። ምን አላቸው? በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። የሚቆጥሩን ሰዎች አሉ ብዬ አምናለሁ። ማንም ሰው ፊት ለፊት የተቃወመኝ ላይኖር ይችላል። ነገር ግን ከጻፍኩላችሁ ደብዳቤ ተነስታችሁ፣ ከጻፍኩት ነገር ተነስታችሁ፣ ከተናገርኩት ንግግር ተነስታችሁ አካሄዴ፣ ሩጫዬ፣ ምልልሴ ዓለማዊ ነው ብላችሁ የደመደማችሁ ያሰባችሁ ሰዎች እንዳላችሁ አምናለሁ አለ። አያችሁ፣ እንደዚህ አምኜ አንድን መልስ ልሰጣችሁ ነው የመጣሁት። ምንድን ነው መልሱ ሲባል በዚህ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ ካለ በኋላ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ እንደ ሰው ልማድ አንመላለስም አላለም። ምልልሳችን እንደ ሰው ልማድ ነው። ምልልሳችን እንደ ሰው ልማድ ነው ሲባል ክፋትን ስናይ ሰይጣንን ስለማናገኘው ክፋቱ የተገለጠባቸውን ሰዎች ነው የምንቃወመው። ይሄ ማለት ግን ውጊያችን ከደምና ከስጋ ጋር ነው ማለት አይደለም። የንግግሮቼ የቃላቶቼ ጠንከር ማለትን ተመልክታችሁ እንደዚህ ያመናችሁ ሰዎች አላችሁ። ምልልሳችን ስጋዊ እንደሚሆን ያመናችሁ ሰዎች አላችሁ። እውነት ነው። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። ከደምና ከስጋ ጋር ጸብ የለንም። ከደምና ከስጋ ጋር ተጋድሎ የለንም። ተጋድሏችን ከአለቅነትና በሰማዩ ስፍራ ካሉ መናፍስት ጋር ነው ብሎ ያስረዳቸዋል። ኢየሱስ ጌታ ነው። ስለዚህ ምንድነው ተጋድሎ አለን። አሁን ብዙ ሰው ተጋድሎ እንዳለው ያውቃል። ነገር ግን የኢየሱስ ወታደር እንደሆነ ቢያውቅም ከማን ጋር እንደሚጋደል ግን አያውቅም። ምናልባት ይሄ በእውነት ነው የምነግራችሁ ወገኖች፣ ቀጥታ ወደ ስራ እንድንገባ የሚያደርገን መልእክት ሊሆን ይችላል። ኢየሱስ ለዘላለም ጌታ ነው። ስለዚህ የምንጋደለው ከደምና ከስጋ ጋር አይደለም። ነገር ግን እንደ ሰው ልማድ እንመላለሳለን። እንደ ሰው ልማድ እንንቀሳቀሳለን። እንደ ሰው ልማድ እንወጣለን፣ እንገባለን። እንደ ሰው ልማድ ክፉ የሚያደርጉ ሰዎችን እንገስጻለን። እንደ ሰው ልማድ ጠንከርና ለስለስ ያሉ ቃላቶች ሊኖሩን ይችላሉ። ነገር ግን እንደ ሰው ልማድ ብንመላለስም እንደ ሰው ልማድ ግን አንዋጋም። ውጊያችን ከደምና ከስጋ ጋር አይደለም። ከሰዎች ጋር ብንነጋገርም፣ ሰዎችን ተው ብንልም፣ ሰዎችን ክፋት ማድረግ የለባችሁም ብለን ብንልም እንደ ሰው ልማድ ግን ምን አንልም፣ አንዋጋም። ኢየሱስ ለዘላለም ጌታ ነው። አሜን ነው። ስለዚህ ውጊያችን ከመናፍስቱ ዓለም ጋር። Okay፣ ቀጥዬ ላንብብላችሁ። ጳውሎስ ይህን የሚናገርበትን ነገር clearly ያስቀምጥልናል። የዕቃ ጦራችን፣ okay፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ጦር የለንም፣ ሽጉጥ የለንም፣ መትረየስ የለንም፣ ምን የለንም። ነገር ግን በእግዚአብሔር ፊት ይሄ የዕቃ ጦራችን ምሽግን ለመፍረስ ብርቱ ነው። ምሽጉ ምንድን ነው ነው? አሁን ጠላት የመሸገው ምን ውስጥ ነው ብላችሁ ብትሉ መሬት ቆፍሯል። ሰዎች ውስጥ ነው የመሸገው። ያንን ምሽጉን እንሰብራለን። ስንሰብረው እነዛን ሰዎች ለእግዚአብሔር እንማርክና የእሱን መሸሸጊያ የእሱን መመሸጊያ ግን እናፈርሳለን። ከዛ በኋላ ሰይጣን በዛ ሰው አእምሮና ልብ ላይ እንዳይጠቀም እናደርጋለን። ምን በማድረግ? ምሽጉን በመስበር። በምን? በሽጉጥ ነው? አይደለም፣ ብርቱ ነው። ሃሌሉያ። የጦር ዕቃችን ስጋዊ አይደለም፣ ሽጉጥ አይደለም፣ ክላሽ አይደለም፣ መትረየስ አይደለም፣ ምንም አይደለም። ነገር ግን ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው አለ? ብርቱ ነው። ሃሌሉያ። ይህም ብርቱ የሆነው ምሽግን ለመስበር ብርቱ የሆነውን የእግዚአብሔርን ዕቃ ጦር በጌታ በኢየሱስ ስም ልበሱ። ሃሌሉያ። ክብር ለጌታ ይሁን። ቀጥሎ እንደዚህ ይላል፣ የሰውን ሐሳብ ተመልከቱ፣ የክፉን አይደለም። ክፉን እንቃወማለን። ድጋሚ የምንቃወመው ሌላ ምሽግ አለ። ሌላ የሰይጣን የዲያብሎስ ምሽግ አለ። ምንድን ነው ሲባል የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ብሎ ይናገራል። የሰው ሐሳብ አለ። ያንን የሰው ሐሳብ የምንቃወምበት አቅም መኖር አለበት። ያንን የሰው ሐሳብ የምንመታበት ኃይል እኛ ጋር መኖር አለበት። ስለዚህ ምሽጉ ምንድን ነው? የዲያብሎስ ምሽግ ምንድን ነው ብላችሁ ብትመለከቱ እዚህ ክፍል ላይ በግልጽ የምንመለከተው የሰው ሐሳብ ነው። የሰው ሐሳብ የሰው ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ብሎ መጽሐፍ ቅዱስ ይናገራል። አሜን ነው። ስለዚህ ወገኖች እንዋጋለን። ውጊያችን ከደምና ከስጋ ጋር አይደለም ማለት ከሰው ሐሳብና ከደምና ከስጋ ጋር አንገናኝም ማለት አይደለም። መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። ተመልከቱ፣ የማይታዘዙ ሰዎች አሉ። ታዘዙ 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 ብለን ስንል የእነሱ መታዘዝ ሲፈጸም የምንበቀለው ያልታዘዙትን ሰዎች ሳይሆን ይሄ አለመታዘዝ የሚባለውን ድርጊቱን ነው። አሜን ነው። ኢየሱስ ጌታ። ስለዚህ እኛ ኃጢአቱን ነው ከሰዎች ላይ ልንደመስስ የተጠራ ነው። ነውሩን ነው ከሰዎች ላይ ልንነቅል የተጠራ ነው። ነውር ተነቅሎ ሰዎቹ ላይ አለመታዘዝ የሚባለው ነገር ተሽሮ መታዘዝ ሲመጣ አለመታዘዝን ምን ብለናል? ተበቅለናል። ዝሙት የሚያደርግ ሰው ዝሙቱን አስወግዶ ወደ ቅድስና ሲመጣ already ዝሙትን ምን ብሎታል? ተበቅሎታል። ኢየሱስ ለዘላለም ጌታ። ስለዚህ አሁን ይህንን ነገር የምንበቀልበትን አቅም ነው እግዚአብሔር እየሰጠን። ምንድን ነው ሲባል ጊዜ የምንዋጋበት ስጋዊ ነገር አይደለም። የጦር ዕቃችን ስጋዊ አይደለም። ምሽግን ለመስበር ግን በእግዚአብሔር ፊት ምንድነው? ብርቱ ነው። ሃሌሉያ! ብርቱ የሆነውን ምሽግን ለመስበር ብርቱ የሆነውን የእግዚአብሔርን ዕቃ ጦር ልበሱ። አንድ ቁጥር ጨምሬ በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆኑን ተረድቶ ቢሆን ይህም እንደገና በራሱ ይቁጠረው፣ እርሱ የክርስቶስ እንደሆነ እኛ ደግሞ እንዲሁ ነን። የክርስቶስ ነኝ የሚል ካለ እኛም የክርስቶስ ነን። አንተ ራስህ የክርስቶስ፣ እኛ ደግሞ የክርስቶስ ያልሆነ እንዳልሆነ አታስብ። ወገኖቼ አንድ ነገር ልንገራችሁ። ከኔ ጋር ላትግባቡ ትችላላችሁ። ከሌላ ሰው ጋር ላትግባቡ ትችላላችሁ። ከእግዚአብሔር ጋር ግን የሚያጣላችሁን ነገር በእናንተ ዘንድ አትደጋግሙት፣ አትደጋግሙት። እውነቴን ነው የምነግራችሁ። ከእግዚአብሔር ጋር የሚያጣላችሁ ነገር አሁን እኔ የክርስቶስ ነኝ እያልኩኝ ከእግዚአብሔር ጋር የሚያጣላኝን ነገር ካደረግኩኝ ነው ትክክል። ማንም በእናንተ መካከል የክርስቶስ ነኝ ብሎ የሚቆጥር ካለ እኔም የክርስቶስ ነኝ እያለ ነው እየጻፈላቸው። የክርስቶስ ነኝ እያሉ የሚያደርጉትን ክፋት እንዳይቀጥሉ ነው። የክርስቶስ የሆነ ሰው ይህንን አያደርግም፣ ክፋትን አያደርግም። እውነት ነው። እናንተ ያሰባችሁት ነገር አለ። ከደምና ከስጋ ጋር የተነካካን ሲመስላችሁ በርቀት ሳለው የጻፍኩላችሁ ነገር ተመልክታችሁ ጳውሎስ እንደዚህ ነው ብላችሁ ያላችሁትን ነገር አምኜ ደፍርና እጽፍላችኋለሁ። የምጽፍላችሁ እንደዛ አይደለም። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። ቃሉ ይሄንን ነው የሚናገረው። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። የኢየሱስ ወታደሮች ነን። የኢየሱስ ወታደር ደግሞ ምን ይላል? ይዋጋል። ተከላካዮች ብቻ አይደለንም። ተከላካዮች ብቻ አይደለም፣ አጥቂዎች ነን። ሰዎች የሚያደርጉት ነገር ውስጥ እየገባን ምሽግን እያፈረስን የሰዎችን ሐሳብ፣ ሃሌሉያ፣ ጠላት እንደ መሳሪያ የሚጠቀመውን የሰዎችን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ክፉ ከፍ ከፍ ያለውን ነገር ሁሉ እናፈርሳለን። አሜን ነው። እናፈርሳለን በኢየሱስ ስም። ለምን ሲባል የኢየሱስ ወታደሮች ነን። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። እግዚአብሔር እንደዚህ አይነት ቆፍጠን ያለ ወታደር ያደርጋችሁ። ወታደሮች ነን። የኢየሱስ ወታደር ነኝ። አሜን። የኢየሱስ ወታደር ነኝ። እዋጋለሁኝ፣ አልሸነፍም፣ ለጠላት እድል አልሰጥም። ሃሌሉያ። የኢየሱስ ወታደር ነኝ። አሜን። የኢየሱስ ወታደር ነኝ። እዋጋለሁኝ፣ አልሸነፍም፣ ለጠላት እጄን አልሰጥም። የኢየሱስ ወታደር ነኝ። አሜን። የኢየሱስ ወታደር ነኝ። እዋጋለሁኝ፣ አልሸነፍም፣ ለሰይጣን እድል አልሰጥም። ሃሌሉያ! ኢየሱስ ጌታ ነው። ከፍታችሁን ሊያስለቅቅ ከከፍታችሁ ሊያወርድ የተማማለ ክፉ መንፈስ ዛሬ በኢየሱስ ስም የተወጋ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። የኢየሱስ ወታደር ነን። ተከላካዮች፣ በሽታ ሲመጣብን የምንከላከል ምናምን ብቻ ሳንሆን የጠላትን ምሽግ እየሄድን የምናፈርስ ነን። እናፈርሳለን። ክፉን እንቃወማለን። በኢየሱስ ስም ተነቀል እንላለን። በሰው ሐሳብ ውስጥ የመሸገውን ያንን ምሽጉን እናፈርሳለን። መሳሪያችን ስጋዊ አይደለም፣ ነገር ግን ምሽግን ለማፍረስ ብርቱ ነው። ሃሌሉያ! ብርቱ በሆነው መሳሪያ የጠላትን ምሽግ እናፈርሳለን። ይሄ ነው ክርስትና እንጂ አትድረስብኝ አልደርስብህም አይደለም። ክርስትና የጠላትን ምሽግ ማፍረስ ነው።
ተባረኩ። ሻሎም።